ብዙ ጊዜ "Don't work hard, work smart" ሲባል እንሰማለን። እውነት ግን ጠንክሮ መስራት ያንን smart የሆነውንና በጥበብ የተሞላበትን መንገድ ለማግኘት ያስፈልጋል ወይስ አያስፈልግም የሚለውን በዚህ ቪዲዮ የምንዳስሰው ይሆናል። እስከ መጨረሻው ድረስ አብራችሁን ከቆያችሁ በብሪያን ትሬሲ ከተጻፈው No Excuse ከሚሉት መጽሐፍ ላይ 21ዱን ምዕራፎች መረዳት ትችላላችሁ። የዚህ ፕሮግራም አጋራችን 4 ኪሎ አብርሆት Library አጠገብ እንዲሁም ሜክሲኮ ደብረ ወርቅ ህንፃ ምድር floor ላይ የሚገኘው መጽሐፎች የህሊና ምግቦች ናቸው በማለትም ከ20 እስከ 50% የሚደርሱ እውነተኛ ቅናሾችን በእያንዳንዱ መጽሐፎች ላይ የሚያደርገው ሀሁ የመጽሐፍት መደብር ነው። መጽሐፉ በውስጡ ሶስት ክፍሎች ሲኖሩት እነዛም ክፍሎች ውስጥ ደግሞ 21 ምዕራፎችን ያጠቃልላሉ። በአጠቃላይ 237 ገጾች በውስጡ ያለው ሲሆን የመጀመሪያው ክፍል ደግሞ ትኩረቱን የሚያደርገው self discipline ን ከ personal success ጋር በማያያዝ ነው። ምዕራፍ 1 ላይ ስንገባም የምናገኘው ስኬት የሚለውን ነጥብ ነው። ስኬትን ከ personal discipline ወይም ደግሞ self discipline ጋር ያገናኘዋል። ምን ማለቱም ነው? አብዛኛው እዚህ ምድር ላይ ተሳካላቸው፣ ተለወጡ የምንላቸው ሰዎች በእድል ያመጡት ወይም ከሆነ ሰው ወርሰው ያመጡት ሳይሆን ዲስፕሊን ሆነው የገነቡት ልማድ፣ የገነቡት ገንዘብ፣ የገነቡት ሀብት እንዲሁም የስራ ሂደታቸው ነው ውጤቱን ማምጣት የቻለው። ምዕራፍ 2 ላይ ስንገባ ደግሞ ከ character ጋር ያያይዘዋል። ብዙ ጊዜ በምንሰራበት፣ ልማዶችን በምንገነባበት፣ ዲስፕሊን ሆነን በምንጓዝበት ጊዜ እሱ እኮ እንዲህ ነው፣ እሷ እኮ እንዲህ ናት የሚሉ የማህበረሰቡ የሚመጡ መጠሪያዎችን ወይም ደግሞ character ኦችን እናገኛለን። ምዕራፍ 3 ላይ ስንገባ ደግሞ ስለ responsibility እናያለን ማለት ነው። እዚህ ምድር ላይ personal success ኣቸውን አምጥተው በዓለም አቀፍ ደረጃ ከፍተኛ ታዋቂነትን ማግኘት የቻሉ፣ ተቀባይነትን ማግኘት የቻሉ ሰዎች ደግሞ ኃላፊነት የሚወስዱ ናቸው እንጂ ኃላፊነትን የሚሸሹ ሰዎች አይደሉም። ክፍል 4 ላይ ደግሞ የምናገኘው self discipline ን ውጤታማ ማድረግ የምንፈልግ ከሆነ ጎል ሊኖረን ይገባል። ምን ላይ መድረስ እንፈልጋለን? በዚህ ዓመት፣ በዚህ 5 ዓመት፣ በ4 ዓመት እያልን ጊዜዎችን መድበን smart የሆነ ስትራቴጂን ተከትለን ግቦችን ማውጣት መቻል ይጠበቅብናል። ምዕራፍ 5 ላይ ደግሞ የምናገኘው personal excellence የሚለውን ነው። ብዙ ጊዜ average መሆን በቂ ነው፣ አረ እኔ እንደው ሺህ ዓመት አይኖር የሚሉ ቃላቶችን እናወጣለን። ሺህ ዓመት ተኖረም አልተኖረም ግን ሁልጊዜም ራስን ማሳደግ፣ ራስን ማብቃት እንደሚያስፈልግም በዚህ መጽሐፍ ላይ እናገኛለን ማለት ነው። ወደ ምዕራፍ 6 በምንገባበት ጊዜ ደግሞ የምናገኘው courage ወይም ደግሞ ድፍረት የሚለውን ነጥብ ነው። አብዛኞቹ እዚህ ምድር ላይ ተሳካላቸው የምንላቸው ሰዎች ከልፋታቸው ከጥረታቸውን በተጨማሪ ደፋር የሆነ፣ ቆራጥ የሆነ ማንነት ውስጣቸው አለ። ምዕራፍ 7 ላይ ደግሞ የምናገኘው persistency የሚለውን ነው። በያዝነው በጀመርነው ነገር ላይ ጸንተን እስከ መጨረሻው ድረስ መቀጠል መቻል። በክፍል 2 የምናገኛቸው ምዕራፎች ደግሞ ትኩረታቸውን የሚያደርጉት self discipline ን ከቢዝነስ፣ ከሽያጭ እንዲሁም ከፋይናንስ ጋር በማያያዝ ነው። ስምንተኛው ምዕራፍ ላይ ስንገባ የምናገኘው ስለ ስራ የሚያወራውን ነው። አብዛኛውን ጊዜ የምንሰራቸው ስራዎች ዲስፕሊን ካልተሞላባቸው የሚያመጡት ውጤት ላይ ከፍተኛ የሆነ አስተዋጽኦን እንደሚያደርስና ለሰው ሳይሆን ለራሳችን ታምነን ሰው አየኝ አላየን ብለን ሳይሆን ነገ ከምናሳካው ከምናስበው ህልምና ራዕይ አንጻር ነገሮችን እንድንመዝን ያስቀምጥልናል። ዘጠነኛው ወሳኝ ነጥብ ደግሞ ስለ leadership የሚያወራልን ነው። መሪነት የሚጀምረው ራስን ከመምራት ነው። Self disciplined መሆን ደግሞ ለሱ አንዱ መገለጫው እንደሆነ ይገልጽልናል። ምዕራፍ 10 ላይ ስንገባም የምንረዳው ከቢዝነስ ጋር የተያያዘው ነጥብ ነው። እዚህ ምድር ላይ የምናያቸው በቢዝነስ ስኬታማ ውጤታማ የሆኑ ሰዎች ምርትና አገልግሎታቸውን ብናየው ያንን ምርት ያንን አገልግሎት እነሱ እስከሚያምኑበት ድረስ ወደ ገበያ አያወጡትም። ይህም የሚያሳየው ለራሳቸው ያላቸውን ከፍተኛ የሆነ ታማኝነት ነው። 11ኛው ነጥብ ደግሞ ከሽያጭ ወይም sales ጋር የሚያያዝ ነው። አብዛኛውን ጊዜ ሽያጭ ማለት ብዙ መናገር ይመስለናል። ብዙ መናገር ሳይሆን ግን ብዙ ማዳመጥ፣ የሰዎችን ፍላጎት መረዳት፣ ከዛም ዲስፕሊን ሆኖ ያንን ፍላጎት ማሟላት የሚችል ምርትና አገልግሎትን ማቅረብ እንደሆነም ይገልጽልናል። በምዕራፍ 12 ደግሞ ስለ ገንዘብ ያወራል። ገንዘብን self discipline ሆነን ምን ላይ ማውጣት ምን ላይ ማውጣት እንዳለብን፣ ምን ላይ ማውጣት እንደሌለብን ተረድተን እስካልተጠቀምነው ድረስ የትኛውንም ያህል ውጤታማ ነን ብለን ብናስብም ከፍ ብንልም ወደ ዝቅታችን እንደምንመለስ ይገልጽልናል። ምዕራፍ 13 ደግሞ self discipline ን ከጊዜ አጠቃቀም ጋር ያያይዘዋል። እዚህ ምድር ላይ ሆነን ጊዜያችንን energy ያችንን manage በማድረግ እስካልተጠቀምነው ድረስ የተሻለ ውጤትን ማምጣት አንችልም። ብዙ ሰዓት መስራት ሳይሆን ደግሞ በጥቂት ሰዓታቶች ውስጥ በከፍተኛ energy ውስጥ መስራት የሚያመጣውን ውጤትም ይገልጽልናል። ሁሉን ነገር እሺ ከማለትም ወጥተን እምቢ የምንላቸው ነገሮች ሊኖሩ እንደሚገቡ ያስቀምጣል። ምዕራፍ 3 ደግሞ self discipline ን የሚያወራው ከምንድን ነው? ህይወትን ደስተኛ ሆኖ ተረጋግቶ ከመኖር አንጻር ነው። በዚሁ ክፍል ላይ የምናገኘው ምዕራፍ 14 ላይ ደግሞ ስለ ደስተኝነት ወይም happiness ይገልጽልናል። ደስተኝነት የሚባለው በእድል የሚገኝ ሳይሆን ወይም ደግሞ የሆነ ኮሜዲ በማየት የሚመጣ ሳይሆን ዲሲፕሊን ሆነን ዛሬ መስራት ያለብንን ስራ ዛሬ ላይ ጨርሰን በማደራችን ነው ሲል ይገልጽልናል። በምዕራፍ 15 ደግሞ personal health ን እናገኛለን። አካላዊ ጤንነታችንን መጠበቅ፣ አይምሯዊ ጤንነታችንን መጠበቅ የምንመኝ ከሆነ ያንን ከሚጎዱ ነገሮች መራቅ፣ ያንን ወደሚጠቅሙ ነገሮች ደግሞ መቅረብ መቻል እንዳለብንም ይገልጽልናል። ምዕራፍ 16 ላይ ስንገባ ደግሞ physical fitness ን እናወራለን። ስፖርትን፣ የአካል ብቃት እንቅስቃሴን በምንሰራበት ጊዜ እውነተኛ ለውጥን ከፈለግን ሰው አየኝ አላየኝ አሁንም የሚለውን አስወግደን smart ና አቋራጭ የሚባሉ መንገዶችንም ጥለን ወጥተን disciplined በመሆን መጓዝ ምን ያህል ዋጋ እንዳለውም ይገልጽልናል። በምዕራፍ 17 ደግሞ ስለ ትዳር ያወራል። እዚህ ላይ ብዙ መተንተን አልችልም። መጽሐፉን ካነበባችሁት ግን በደንብ የምትማሩበት ይሆናል። ምዕራፍ 18ም ስለ ልጆች አስተዳደግ፣ ምዕራፍ 19 ደግሞ ስለ friendship ወይም ደግሞ ወዳጅነት ያወራልናል ማለት ነው። ሁሉም ሰው ከኛ ጋር ወዳጅ ጓደኛ በሚሆንበት ጊዜ ማግኘት የሚፈልገው ነገር አለ። እኛም ከነሱ ማግኘት የምንፈልገው ነገር አለ። ከነሱ የሚገባንን ለመውሰድ ደግሞ እኛ የሚያስፈልገውን መስጠት መቻል አለብን። ያንን መስጠት የሚችል ብቁ ማንነት የሚገነባው ደግሞ አሁንም self disciplined ስንሆን ነው ሲል ይገልጽልናል። ምዕራፍ 20 ደግሞ የሚገልጸው ስለምንድን ነው? የአእምሯችንን ሰላም ማግኘት ነው። አንድ ሰው የአእምሮውን ሰላም ማግኘት የሚፈልግ ከሆነ ትክክለኛው መፍትሄ የሚገኘው ምን ያህል self disciplined ሆኖ ልማዶቹን፣ habit ኦቹን ይመርጣል የሚለው ነገር ወሳኝ ነው ማለት ነው። መጥፎ ልማዶችን እያደረገ መጥፎ ድርጊቶች ላይ እየተሳተፈ ሰላማዊ የሆነ አእምሮ ሊያገኝ አይችልም። Self disciplined ሆኖ አግባብነት ያለው ነገር ላይ የሚሳተፍ ከሆነ ግን የተሻለ ውጤትን እንደሚያመጣ ይገልጽልናል። የዚህ መጽሐፍ ስያሜ ወደ ሆነው ደግሞ ምዕራፍ 21 ወይም የመጨረሻው ምዕራፍ ላይ ስንገባ የምናገኘው "There are no excuses" የሚል ነው። እዚህ ምድር ላይ ሰበብ ብለን ልንደረድራቸው የሚበሉ ነገሮች እንደማያስፈልጉ ብራያን ትሬሲ በዚህ መጽሐፉ ላይ ይገልጽልናል። ወደ መጀመሪያው ጥያቄያችን ስንመለስ "Don't work hard, work smart" የሚሉ ሰዎች በዝተዋል። ብዙ በለፋ ብዙ በጣረ ሳይሆን በብልጠት በተጓዘ ነው ሲሉም ይሰማል። በብልጠት ለመጓዝና ያንን ትክክለኛ የብልጠት መንገድ ለማወቅ ግን ጠንክሮ መስራት በምንም ሊቀየር የማይችል መንገድ እንደሆነ ከዚህ መጽሐፍ እንደተረዳችሁ፣ self discipline ሆነን ጠንክረን መስራትም ደግሞ ውጤት እንደሚያመጣ እንደተገነዘባችሁት አምናለሁ። አብራችሁን ስለቆያችሁ ከልብ አመሰግናለሁ። የዚህ ፕሮግራም አጋራችን 4 ኪሎ አብርሆት library አጠገብ እንዲሁም ሜክሲኮ ደብረ ወርቅ ህንፃ ምድር floor ላይ የሚገኘው መጽሐፎች የህሊና ምግቦች ናቸው በማለትም ከ20 እስከ 50% የሚደርሱ እውነተኛ ቅናሾችን የሚያደርገው ሀሁ የመጽሐፍት መደብር ነው። ከስር ባስቀመጥነው ስልክ ደውላችሁ ልታገኟቸው ትችላላችሁ። ሰላማችሁ ይብዛ።